ሼኹና እብን ዑሰይሚን የሰው ልጆች በላ ሲወርድባቸው አራት አይነት ባህሪ ያላቸው ይላሉ። እነዚህ እነማን ናቸው? አንደኛ ሀሉ ሱኽጥ ነው፣ መበሳጨት ነው። በቀልቡ ሊሆን ይችላል። አላህ እንደበደለው ማሰብ፣ መከራ ሲያወርድበት፣ ልጁ ሲሞትበት የሌላው ልጅ እያለለት እያለ በአላህ ላይ መጥፎ ስሜት ውስጡ ማሳደር፣ አሊያ በምላሱ ሊሆን ይችላል፣ ወየው እያለ መጮህ፣ በሞትኩ እኔ ቀድሜ እያለ ማልቀስ፣ በጣም የሚያስቀይሙ ነገሮች አሁን የምናያቸው። ثالثا ሶስተኛው بالجوارح በአካሉ ሊሆን ይችላል። ፊቱን መቧጨር፣ ጸጉሯን መንጨት፣ ልብሱን መቅደድ፣ ይሄ የኢስላም ባህሪ አይደለም። ይሄ ሀሉ ሱኽጥ ይባላል። በአላህ ባወረደው ቀዳ ላይ አለመውደድ፣ በአላህ ላይ ማመጽ ማለት ነው። እነዚህ ሰዎች ሁለት ሙሲባ ነው የደረሰባቸው ይላሉ እብን ዑሰይሚን። አንደኛው ሙሲባ አጅሩን አጡ፣ በላ ወርዶባቸዋል፣ ቢታገሱ ሊያገኙት የሚችሉትን። ሁለተኛ በዱንያ ላይ ደግሞ ኸይርን ነገር አጥተዋል። አላህ በሞት የወሰደባቸው ያጠፋባቸው ነገር አለ። ሁለት ከስረዋል ይላሉ። ሁለተኛው እንግዲህ የሰዎች በላ ሲወርድባቸው የሚያሳዩት ባህሪ الحالة الثانية الصبر على المصيبة፣ በደረሰበት በላ ላይ መታገስ። بأن يحبس نفسه وهو يكره المصيبة፣ የደረሰበትን ችግር ይጠላዋል። እና ሁሉም ሰው ችግርን አይወድም፣ ነገር ግን ይሶብራል። ምላሱ መጥፎ አይናገርም፣ የሚጮኸው ነገር የለም፣ ልብሱን አይቀዳድም፣ ዝም ብሎ ሊያለቅስ ይችላል። والحالة الثالثة ሶስተኛው ደግሞ ሰዎች በላ ሲደርስባቸው ከሚያሳዩት ባህሪ ውስጥ الرضا መውደድ ነው። አላህ አይደል የወሰነው ይወዳል። بأن يكون الإنسان منشرحا صدره بهذه المصيبة فيرضى بها رضاء تاما وكأنه لم يصب بها። ልክ በላ ያልደረሰበት ያህል ልቡ ክፍት ብሎ አላህ አይደል እንዲህ የወሰነብን ደስ ይሰኛል፣ ልቡ ክፍት ይሆናል። አራተኛው والحالة الرابع አራተኛው ደግሞ ባህሪ ሰው የሚያሳየው በላ ሲደርስባቸው وهذا منزلة المقربين፣ ይሄ የአላህ ቅርብ ባሪዎች ባህሪ ነው። الشكر ማመስገን። አላህ በላ መጣበት አመሰግነዋለሁ። ሱብሓነላህ። الرسول الأكرم ነቢያችን ስ ሰለም ባህሪያቸው ይህ ነበር። የሚገርማቸው كان يقول የሚያስቀይማቸው ደስ የማይላቸው በላ ችግር ሲመጣባቸው الحمد لله على كل حال፣ ለሁሉም አላህ ምስጋና ይድረሰው ይላል። የእሳቸው ደም ታላቅ ደረሳ ሰይድና ዑመር ረዲየላሁ ተዓላ አንሁ ብናይ ምን ይላሉ? ሰይድና ዑመር يروى عن عمر الفاروق رضي الله عنه أنه كان يكثر من حمد الله على البلاء። ሰይድና ዑመር በላ ሲደርስባቸው አላህን ስብሓነ ወተዓላ ማመስገንን ያበዙ ነበረ። فسئل عن ذلك قال ተጠየቁና መልስ ሰጡ። ለምንድን ነው እንዲህ የምትለው? መከራ ችግር ነው የደረሰብህ፣ እንደ መበሳጨት እንደ ማልቀስ ጭራሽ አላህን ታመሰግናለህ ብለው ሲጠይቁት ምን አለ? ما أصبت ببلاء إلا كان لله علي فيه أربع نعم። ምንም አይነት በላ ችግር አይደርስብኝም አላህ አራት ነገሮች ለእኔ ውለታ እንደዋለልኝ ባስብ እንጂ። ለዛ ነው ማመሰግነው። አራት ያመሰግነዋል። ጸጋ ሲመጣልኝ አንድ ጊዜ፣ በላ ሲመጣ አራት ጊዜ። ስብሓንላህ። ለምን ሰይድና ዑመር ምን አሉ? አንደኛ أنه لم يكن في ديني፣ አንደኛ የደረሰብኝ ችግር በዲኒ አይደለም። በዲኒ ስትፈተን ነው ከባዱ ጉዳይ፣ ቀልብ ሲደርቅ ነው። ቁርአን ከፍተ ማልቀስ ያልቻልክ ቀን ነው ፈተና። ዑለሞችን የምትሳደብ ቀን፣ ህዝቡን ካፊር እያልክ መሳደብ፣ እዚህ ፈተና ውስጥ የገባህ ጊዜ ነው ትልቁ በላ ማለት። በዲኔ አልመጣብኝም አላህ አሉ። ለዛ ነው ነቢያችን ስ ሰለም ዱዓ ላይ ربنا لا تجعل مصيبتنا في ديننا፣ ጌታችን ፈተናህን በዲናችን ውስጥ አታደርግብን ይላሉ። አንደኛ በዲኔ ስላልሆነ መጀመሪያ አላህን አመሰግነዋለሁ አሉ። ሁለተኛው أنه لم يكن أكبر من፣ ከደረሰብኝ በላይ ባለመሆኑ። መተለን እችኛይቱ ጣቴ ብትቆረጥ አንዷ ጣቴ አልሐምዱሊላህ እንኳን አራቱ አብሮ አልተቆረጠ ስል አመሰግነዋለሁ፣ አልሐምዱሊላህ ይህስ ቢቆረጥ ኑሮ ስል። ሶስተኛ አሉ أني لم أحرم الصبر፣ አላህ ደግሞ እንድታገስ ወፍቆኛል ገጥሞኛል አሉ። وأخيرا አራተኛው አሉ وأن الله وعدني بأجر جزيل፣ አላህ ስብሓነ ወተዓላ ከባድ ምንዳ እንደሚመነዳኝ ቃል ገብቶልኛል። ሶስት ምንዳ፣ أولئك عليهم صلوات من ربهم ورحمة وأولئك هم المهتدون። በላ ሲደርስባቸው ጭራሽ አመስጋኝ ባሪያ ይሆናል።
ህይወታችን ላይ የሚደርሱት ችግሮች ሁሉ ለውጥ ይመጣባቸዋል። ትናንት ተከፍተናል፣ ትናንት ፈተና ደርሶብናል፣ ትናንት ተገፍተናል፣ ትናንት ችግር ገጥሞናል። ነገር ግን ነገ ፈረጅ አለ። الفرج بيد الله፣ ፈረጁ በአላህ እጅ ነው ያለው። ከአላህ ጋር ያለን ግንኙነት እናሳምር ነው የምንለው። ብዙ ችግሮች በህይወታችን ላይ ሊመጡ ይችላሉ። ሰብር እናድርግ። አላህ ከስሞቹ አንዱ ሰቡር ነው። ሰቡርነቱ ምን ማለት ነው? የአላህ ሰቡርነት፣ ሰቡር ማለት ታጋሽነቱ والله غفور رحيم ነው። ገፉር ወዱድ ነው። ገፉር ብሎ አልቶም አለ መሐሪ ብቻ አይደለም፣ ወዱድ ከምህረቱ ጋር ውዴታ አለ። አላህ ለቅጣት ባጠፋነው ቅጣት የማይቸኩል ጌታ ስለሆነ በእኛ ጥፋት የሚመጣው ኢቃብ ሩቅ ነው። እኛ ግን ለመመለስ ዝግጁ እንሁን። አላህን ለመቅረብና ከሱ ምህረትን ለመፈለግ ቅርብ እንሁን። አላህ ምህረቱ ሰፊ ነው፣ እዝነቱ ብርቱ ነው። የእሱ እዝነት ሁሉን የሚያማክልና የሚሞላ ነውና አላህ ሱብሓነሁ ወተዓላ ችግሮቻችንን መፍትሄ ያጣነውን የሚተካበት ጊዜ ሩቅ ስላልሆነ ወደ እሱ እንመለስ ነው የምለው።
ሶብር ከበላ፣ ከምትወዳቸው ወዳጆች በሞት ከመነጠል፣ ከገንዘብ መክሰር፣ ከንብረት መጥፋት፣ ከነዚህ መታገስ፣ ይሄ በላ እንዲህ በሰው ልጅ መውረድ አላህ ስብሓን ወተዓላ የማለበት ነው እንደማይቀር። አላህ ስብሓን ወተዓላ ቁርአን ላይ ምን ይላል? አላህ ምን ይላል? ወለነብልወነኩም አይ ወለነኽተቢረነኩም፣ እንፈትናችኋለን፣ እንሞክራችኋለን። አላህ ምሎን የተናገረ ጃአ ቢላም ልቀሰም ወኑን ተውኪድ። ወለ እቺ ላሟ ላሙ ልቀሰም ትባላለች። ወለነብልወነ እቺ ኑኑ ተውኪድ ትባላለች። ወለነብልወነኩም እናንተን እንፈትናችኋለን። መፈተን የግድ ነው የሰው ልጅ። ቢሸይእ ሚን አልኸውፍ ከፍርሃት በኩል በተወሰነ፣ ሁሉም ፍርሃትም ያጠፋሃል። ከፍርሃት አላህ ትንሽ ይልክብህና ኢማንህ እምነትህ ይፈተናል። ትጸናለህ አትጸናም። ወልጁ ከረሃብ ድርቅ ይላካል። አሊያ በልተህ ማትረካ ትሆናለህ፣ ስኳር በሽታ እንደምንለው። ወነቅስ ሚን አልአምዋል ከገንዘቦቻችሁ በማጉደል፣ መንገድ ላይ ሞባይል ይጠፋሃል፣ መኪና ይጋጫል። ከገንዘቦቻችሁ በማጉደል፣ ወልአንፉስ ከነፍሶችን በማጉደል፣ ልጅህን አላህ ይወስደዋል፣ ምትወዳት እናትህን፣ አባትህን፣ አሊያ ባለቤትሽን ባለቤትክን፣ ልክ እንደዚሁ ከነፍሶች በማጉደል እንሞክራችኋለን። ወተመራት ከፍራፍሬዎች ከአዝርቶች ትልቅ ኢንቨስትመንት የሆነ ያን እንዲደርቅ እንዲጠፋ በማድረግ እንሞክራችኋለን። ነገር ግን ይሄ በላ ደርሶባቸው ይህ መከራ ወርዶባቸው በትዕግስት ለተወጡ ሰዎች አላህ ብስራቱን ተናገረ። ወበሽር ሳቢሪን ታጋሾችን አበስራቸው። የሚያበስረው ማን ነው? አላሁ ስብሓነሁ ወተዓላ፣ ነቢይ አይደለም፣ ዑለማ አይደለም፣ አላህ ነው። ወበሽር ሳቢሪን አንተ ሙሐመድ ታጋሾችን አበስራቸው። እነዚህ ሰዎች እነማን ናቸው? አለዚነ ኢዛ አሳበትሁም ሙሲባ ችግር መከራ ሲወርድባቸው ቃሉ ብለው ይላሉ ኢና ሊላህ እኛስ የአላህ አይደለን አይደለም ይሄ የደረሰብን የጠፋን ንብረት ቀርቶ እኔ ስራሴ አላህ አይደለው ወኢና ኢለይህ ራጂዑን ወደ እሱም ተመላሾች ነን ያሉትን አበስራቸዋል አላህ ስብሓነ ወተዓላ። ከዛም ሶስት ሽልማት እንዳዘጋጀላቸው ተናገረ። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ ወኡላኢከ ሁም ልሙህተዱን። ኡላኢክ ለእነዚህ ሰዎች አለላቸው ሰለዋቱ ሚን ረቢሂም ከጌታቸው የሆነ ውዳሴ አለላቸው። አላህ ስብሓነ ወተዓላ እሱ ዘንድ ባሉ መላኢኮች ዓለም ላይ ያሞግሳቸዋል፣ ያወድሳቸዋል። ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም ወረሕማ የጌታ እዝነት አላቸው። ወኡላኢከ ሁም ልሙህተዱን ቅናቸውን መንገድም የተመሩት እነዚህ ናቸው ይላል አላሁ ስብሓነሁ ወተዓላ። ሱብሓነላህ፣ አላህ ስብሓነ ወተዓላ ችግር ደርሶበት ለሶበረ ሰው ሶስት ሽልማትን አዘጋጀ። ወካን ዑመር አልፋሩቅ የቅረኡ هذه الآية ويقول ሰይድና ዑመር ይችን አንቀጽ ያነቡና ምን ይላሉ? ኒዕመ ልዒድላኒ ወኒዕመት ልዒላወቱ ሊሳቢሪን ይሉ ነበር። ምን ያምር ሁለት ጭነት ከላይ ደግሞ መደረቢያ። ዒድላኒ ማለት አህያ ሲጫን አይታችሁ ከሆነ ሁለት ጆንያዎች ከቀኝ ከግራ ይደረጉና ሶስተኛ ዒላዋ የተባለችው ከላይ የሚደርቧት ነው። ሶስት ነው የሚያደርጉት። ኒዕመል ዒድላኒ ሁለት ከታች ጆንያዎች ከላይ መደረቢያ ሶስተኛ ጆንያ ይደረጋል። ምን ያምር ጭነት አሉ ሰይድና ዑመር ረዲየላሁ ተዓላ ዐን። ስለዚህ መታገስ ይኖርብናል።
ሶብር ከባድ ነው፣ ውጤቱ ግን ያማረ ነው፣ ደስታ ነው። አሕላ ሚነል ዐሰል ከማር የበለጠ ጣፋጭ ነው። ሶብር በተለይ ባለንበት ወቅት ተጨባጭ ያለንበት ጊዜ በጣም ሶብር የሚጠይቅ ነው። ይህንን ሶብር አላህ የወፈቀው፣ ይህንን ሶብር አላህ የሰጠው ኸይር የተባለን ነገር በአጠቃላይ አላህ ሰጥቶታል። ነቢዩ ዓለይሂ ሰላቱ ወሰላም በሐዲሳቸው እንደተናገሩት ወማ ኡዕጢየ አሐዱን አጣአን ኸይረን ወአውሰዓ ሚነ ሰብር ሙተፈቁን ዐለይህ። አንድ የአላህ ባሪያ ኸይር የሆነ የሰፋ የተሻለ መልካም ነገር አልተሰጠም ከሶብር የበለጠ። ሶብር ማለት ትልቅ ደረጃ አለው። ለዚህ ነው አላህ ወበሽር ሳቢሪና ታጋሾችን አበስራቸው።
አላህ ሱብሓነሁ ወተዓላ በሰማነው የምንጠቀም ሰዎች ያደርገን። ይሄ ቪዲዮ ጠቃሚ ነው ብላችሁ ካሰባችሁ ለሌሎች እህት ወንድሞቻችሁ እንዲዳረስ Like፣ share፣ comment ማድረጋችሁን አትርሱ። ቻናላችንም እንግዲህ 28 ሺህ ላይ ደርሷል። ወደ 50 ሺህ ጉዞ እያደረግን ነው። ጉዟችንን ተቀላቀሉና እስካሁን subscribe ያላደረጋችሁ subscribe አድርጋችሁ ቪዲዮአችንን ተመልከቱ። ሁልጊዜ ቪዲዮ ስንሰራ ደግሞ እንዲመጣላችሁ የደውል ምልክቷን መጫናችሁንም እንዳትረሱ። የቴሌግራም challenge ም ጀምረናል። ወደ 1000 follower ለማድረስ እየሞከርን ነው። Challenge ኣችንን ተቀላቀሉና ቴሌግራማችንንም follow አድርጉ። Comment ላይ እንዲሁም description ላይ ያስቀምጥላችኋለሁ link ኡን።